እንዴት አደራችሁ? ከደብረ ዘይት መልካም ነገር ሊወጣ ይችላል። እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ አብረን የእግዚአብሔርን ቃል እንድንካፈል እግዚአብሔር እድል ስለሰጠን፣ ከእናንተ ጋር ጌታ ቢፈቅድ ብንኖር ለ2 ሳምንት ነው የሚኖረን ጊዜ። ስለዚህ በአንድ ርዕስ ላይ የእግዚአብሔርን ቃል አካፍላችኋለሁ። በዚህ ሰሞን እግዚአብሔር በልቤ ያስቀመጠው አንድ ሁለት ቦታ ለማስተማር እድል ያገኘሁትን ነው ዛሬ ከእናንተ ጋር የምናገረው። እኔ እንደማምነው የእግዚአብሔር ቃል ለየዕለቱ ኑሯችን ምላሽ አለው ብዬ የማምን ሰው ነኝ። ብዙ ጊዜ ይሄ መንፈሳዊ ስጋዊ የሚባል dichotomy እኔ በግሌ አይመቸኝም። እንደሱ አለ ብዬ ማምንም አይደለሁም። እና ለብዙ ጊዜ ስነ መለኮት እያስተማርኩ ነው የቆየሁት። ያው በስነ መለኮቱ ዓለም የተለያየ ዘርፍ የምንከተል ሰዎች አለን። እኔ እንዲህ አይነት ስንጥርጥር የለም ከሚሉት ወገን ነኝ። ምክንያቱም የእግዚአብሔር ቃል ሁሉን ነው፣ በሁሉም ነው እና እያንዳንዱን ሕይወት ይመራል ብዬ አምናለሁ። ስለዚህ በሕይወት ውስጥ ለሚገጥሙን የየዕለቱ ጥያቄዎች መልስ አለ በእግዚአብሔር ቃል ውስጥ። እግዚአብሔር ሕዝቡን በቃሉ ያጽናናል፣ በቃሉ ያሳድጋል፣ በቃሉ ይሞግታል። እና ከዛ አንጻር ነው በእነዚህ ጊዜያት አንዱ መቼም ሁላችሁም ታስባላችሁ ብዬ አስባለሁ። እግዚአብሔር ምንድን ነው የሚለው? እግዚአብሔር ምን ይናገራል? እና ለእሱ ውስጥ እኔ ከእግዚአብሔር ቃል ካገኘኋቸው ምላሾች አንዱን ነው እና የእግዚአብሔር ፍትህ፣ እግዚአብሔር ፍትህና የሰው ምላሽ በዛ area ነው። በዚህ ርዕስ ላይ ስንነጋገር አንዱ እንደ መነሻ ሀሳብ የሚሆነን ወይም ምንድን ነው የምናደርገው፣ እንደ መንደርደሪያ background በምን ላይ ቆመን ነው ስለ እግዚአብሔር ፍትህ የምንነጋገረው የምንለውን የመጀመሪያውን ነግራችኋለሁ። ብዙ ጊዜ እንደሌለን አውቃለሁ። ቅዱስ ቁርባንም ስለሆነ የተወሰነ ያህል ሄድና ደግሞ ሳምንት ጌታ ጊዜ ይሰጠናል። እንደምናውቀው መጽሐፍ ቅዱስ ላይ እግዚአብሔር የፍትህ አምላክ ነው። ተጀምሮ እስኪያልቅ እግዚአብሔር ጻድቅ ነው። አንዱ እግዚአብሔር ጻድቅ ነው የሚባልበት ምክንያት ፍትህን የሚያደርግ አምላክ ስለሆነ ነው። ጻድቅ ማለት አንዱ ባህሪው ማያዳላ እና እሱንም ይነግረናል። የሰው ፊት አይቶ አያደላም፣ እግዚአብሔር ሰው አይደለም ይለናል። እና እግዚአብሔር ፍትህ እንዲሆን ይፈልጋል በሰዎች መካከል። እና ከዘፍጥረት ጀምሮ እስከ መጨረሻ ያሉትን ስናይ እግዚአብሔር በጣም ዋነኛ ዋነኛ በመጽሐፍ ቅዱስ ውስጥ የተፈጸሙ ታሪኮችን፣ ለምሳሌ እግዚአብሔር ሕግ ለምን ሰጠ? ምክንያቱም በሕግ መዳን ስላልተቻለ፣ በአዲስ ኪዳን እንደሱ አለ የምንለው፣ በሕግ መዳን ስላልተቻለ እግዚአብሔር አንድያ ልጁን ሰጠ። ግን okay፣ መዳን ካልተቻለ ለምን ሰጠ እግዚአብሔር? ቀድሞውኑ ለምን ሰጠን? እግዚአብሔር በመካከላችን ፍትህ እንዲሆን ስለሚፈልግ። እግዚአብሔር ሕግን የሰጠው አሁን እሱን አንነጋገርም እንጂ በጣም detail ብናስብ እግዚአብሔር ፍቅሩን ሊገልጥልን ነው ሕጉን የሰጠው እንጂ ሕግ አስቀምጦ እኛን ሕግ ስንተላለፍ ልምጭ ይዞ ሊገርፈን አይደለም። በጭራሽ ለእሱ አይደለም። የእግዚአብሔር የማንነቱ መገለጫ፣ የእግዚአብሔር ፍቅር መገለጫ ሆኖ ነው። ልክ እንደዚሁ የእግዚአብሔር ፍትህም የእግዚአብሔር ጽድቅም የፍቅሩ መገለጫ ነው እና እግዚአብሔር እንደሱ አይነት አምላክ ነው። ለእኛ ደግሞ የሚነግረን ለምንድን ነው ፍትህ የሚያስፈልገው ሲባል የመጀመሪያ ጉዳይ ምድርና ሞላዋ የማን ናት ይላል መጽሐፍ ቅዱስ። እግዚአብሔር ናት፣ ዓለምም በእሷ ውስጥ ያሉ ሁሉ። ስለዚህ የምንኖረው በእግዚአብሔር ዓለም ውስጥ ነው፣ በእግዚአብሔር ምድር ውስጥ ነው። የእሱ ከሆነ በእሱ ሀሳብ ነው መተዳደር ያለበት፣ ባለቤት አለው። ለምሳሌ አንድ ሰው ቤት እንግድነት ተጠርተን ብንሄድ እኛ ቤት እንደምናደርገው ሳይሆን እዛ ቤት እንደሚደረገው ነው የምንኖረው። Because እንግዶች ነን እዛ። ቤታችን ስንሆን እንደፈለግን ልንሆን እንችላለን። ግን እንግዳ ሆነን ግን እንደሱ መሆን አይቻልም። ልክ እንደዚሁ እቺ ዓለም የኛ አይደለችም። አንዳንድ ጊዜ እንሳሳትና ትመስለናለች እንጂ አይደለችም። እዚህ ዓለም ላይ የኛ ልንለው የምንችል ነገር የለንም። Because እኛም ራሳችን የማን ነን? እግዚአብሔር ነን። So መነሻ ሀሳባችን እሱ ነው። የኛ የሚባል ነገር የለም። እንዳልኩት ሰዎች ስለሆንንና ያንተ ናቸው የሚባሉ ነገሮች ስላሉን የኛ የሚመስሉን ነገሮች አሉ። አንዳንዶቹን በገንዘባችን ስለገዛን፣ ለምሳሌ ቤት ይኖረናል። ይሄን ሰሞን በጣም የእናንተን church እያየሁ ነበርና አያት መካነ ኢየሱስ የመሰረት ድንጋይ አስቀመጠች። በነገራችን ላይ አየሩን ሞልታችሁታል እና በጣም ደስ ካላቸው ሰዎች ውስጥ ነኝ።
ግን እግረ መንገዴን የምነግራችሁ የአያት መካነ ኢየሱስ የሚባል መሬት የለም። ምክንያቱም ምድር የማን ነው? የእግዚአብሔር ነው። ለጊዜው ለኮንትራት የሚሰጠን ካርታ ፕላን አለን፣ title deed አለን። የራሳችን ቤት እኮ ቢሆን የለንም እኮ ይመስለናል እንጂ እኛ የምንለው አለን እንላለን እንጂ የለንም፣ የለንም። So የመጀመሪያው እሱ ነው። እግዚአብሔር ባለቤት ነው እና operate የምናደርገው በእግዚአብሔር ባለቤት ባለው ምድር ላይ ነው። ሰዎችም ቢሆኑ በጌታ የሆኑት ብቻ አይደሉም። By the way፣ በጌታ ያልሆኑትም የእግዚአብሔር ናቸው። ለውጣችን ምንድን ነው? እኛ ብርሃን በራልን፣ ወንጌል ገባንና ወደ ባለቤቱ ለመመለስ ፈለግን። እነዛ አልገባቸውም፣ የባለቤቱ አይደለንም ብለው ያምጻሉ። ግን የማን ናቸው? የእሱ ናቸው፣ የእሱ ናቸው። ስለዚህ የመጀመሪያው መርሃችን እሱ ነው እና ክርስቶስ ኢየሱስ ወደ ምድር የመጣበትም እኮ ለዚህ ነው። የእግዚአብሔር የሆነውን ወደ እሱ ሊሰበስብ ነው የመጣው። በፊቱ ነው የእግዚአብሔር ነው። ድሮም ከእሱ ጋር ነበር። ከዛ ደግሞ ወደ ማን ሊመልስ? ወደ እግዚአብሔር። ስለዚህ የእሱ የሆነውን ነገር እግዚአብሔር ፍጥረተ ዓለሙን ሁሉ በዚህ በዘረጋው ፍትህ ማስተዳደር ይፈልጋል እና ምንም ልናደርግ አንችልም። መዝሙር 89 ቁጥር 11 እንደዚህ ይላል፣ ሰማያት ያንተ ናቸው፣ ምድርም ያንተ ናት፣ ዓለምንና ሞላውን አንተ መሰረትክ። አሁን እንደነገርኳችሁ ሰማይም ያንተ ነው፣ ምድርም ያንተ ነው፣ ደግሞ ዓለምና ሞላውም ያንተ ነው፣ አንተ መሰረትክ። ታውቃላችሁ ሰይጣን ጌታ ኢየሱስ ክርስቶስን በፈተነ ጊዜ ማቴዎስ ወንጌል ላይ ስናነብ አንዱ በጣም ሁልጊዜ የሚገርመኝ የሰይጣን ከፍተኛ ድርቅና፣ ሄዶ ኢየሱስ ክርስቶስን መጽሐፍ ቅዱስ ሲናገር አንተ መሰረትክ ይላል። አዲስ ኪዳን ደግሞ እንዴት እንደመሰረተው ሲናገር ዓለማትን በሰራበት በማ? በልጁ ይላል። So ኢየሱስ ነው። ኢየሱስ he is the author of creation፣ በቃ የፍጥረት ባለቤት ሰሪ ነው። ከጀርባ ያለው መሐንዲስ እሱ ነው። እና ሰይጣን መጥቶ ለሰራው ሰውዬ ብትሰግድልኝ እኮ እሰጥሃለሁ። የማንን ነው ለማን የምትሰጠው? መዝሙር ላይ እንደሱ ይላል፣ ዓለምና በውስጡ ያለውን የመሰረትክ አንተ ነህ። ስለዚህ ደግሜ የምላችሁ የፍትህ ሰዎች እንድንሆን የሚያደርገን አንዱ ይሄ እውቀት ነው። የኛ የሚባል ነገር የለንም። ያለን ይመስለናል። አንዱ ከአእምሯችን ልናጥበውና ልናወጣው የሚያስፈልገን ነገር እሱ ነው ብዬ አስባለሁ። Because አሁን ያለንበት ጊዜ ደግሞ የዚህ አስተሳሰቡ ዘውግ የእኛ እንድንል ነው የሚያደርገን እና ሰው የሚለካው፣ የሰው ማንነት የሚታየው ባለው ልክ እንጂ በማንነቱ አይደለም። ስለዚህ የእኛ የምንለው እንድንሰበስብ ያደርገናል። ያው ኢኮኖሚውም የዓለማችን ኢኮኖሚ አንዱ የሚመራው የዚህ የ neoliberal economic system በጣም በመሰብሰብና የ economic የበላይነትን በማረጋገጥ ነው። ስለዚህ ሰው ሁሉ እሱን ለመሰብሰብ ይሄዳል። መጽሐፍ ግን አምልህ ብትሰበስብም ያንተ አይደለም ይላል። የገዘፈ ኢኮኖሚ አውታርም ብትሆን ያንተ ሊሆን አይችልም። ስለዚህ የእኛ ባልሆነ ነገር ላይ በጣም በጣም ጊዜና ጉልበት እንዳናባክን ይነግረናል። እኛ ሁላችን ባለቤት አለን። Okay፣ ታዲያ የምሰራው ለምንድን ነው? ያው አንዱ survive ማድረግ ስላለብን ነው የምንሰራው። እግዚአብሔር እንድንሰራ የምንሰራ ሰዎች አድርጎ ስለፈጠረን ነው። አንዱ ጉዳይ እሱ ነው። የኛ የምንለው የለም። ህይወታችንም የኛ አይደለም። ለዚህ ነው ህይወታችንን እንደፈለግን ማቆየት የማንችለው እንጂ እውነት እንነጋገር ከተባለ ማ ይሄዳል። ግን ህይወታችንም የኛ አይደለም፣ ባለቤት አለው። ይሄንን ስናስብ humble ያደርገናል፣ ትሁታን ያደርገናል፣ አለቅጥ ሰብሳቢ መሆናችን እንዲቀር ያደርጋል። ስለዚህ የኛ የምንለው የለም። ማንም ቢሆን ያመጣው ነገር የለም። ከእናታችን ማህፀን እንዲሁ ራቁታችን፣ I know እኮ አትፈልጉትም፣ ግን ምን ላድርግ፣ ወጥተናል፣ ደግሞ ራቁታችን እንመለሳለን። ታውቃላችሁ ማንም ሰው ሲሄድ በምድር የቆመ ጊዜ የነበረው ክብር እንኳን እኮ የለውም። በቃ ሰው እንደሱ ነው። በጣም ትልልቅ የገዘፉ ሰዎች፣ በጣም ትልልቅ፣ ያው ተራቸው ሲደርስ ይሄዳሉ። ታውቃላችሁ። እኔ በታሪክ አጋጣሚ የእኛ ሀገር አንዱ ፕሬዚዳንት አርፈው የእሳቸውን ቀብር የማስፈጸም እንትን አግኝቼ ነበረ። እዛ መድረክ ላይ ቆሜ የገረመኝ ሰው ሁሉ የተለያዩ ፕሬዚዳንቶች ምናምን ቆመው አሁን አስከሬኑ እየገባ ነው አልኩኝ። አልነበሩም እኮ።
በፊት እኮ እሳቸው ሲያልፉ፣ መንገድ ላይ ሲያልፉ መኪና ወደዛ አስገባ ምናምን ተብዬ እኮ አውቃለሁ ስላለፉ። The same person አስከሬኑ ተባለ። ሰው እንደሱ ነው። ይሄን ማወቅ በጣም ወሳኝ ነው። በጣም ወሳኝ ነው። እና የኛ የምንለው የለም። እና ምን ያደርገናል? ሁላችን እኩል ያደርገናል። የለም፣ በጣም ከፍ ያለ ባለጠጋ trim የሚደረግበት፣ የሚከረከምበት ጊዜ አለው። በጣም የተማረ፣ አንቱ የተባለ፣ 160 ቋንቋ የሚያውቅ የማያውቅበት ጊዜ ይመጣል። ሁሉም እኩል ይሆናል። ስለዚህ አንዳችን ከሌላችን አንበልጥም። እግዚአብሔር የፍትህ አምላክ ነው እና በሰዎች መካከል መበላለጥ እንዴት መጣ? አንዳንዱ probably ብዙ ሰው ሰራሽ ነው የመጣው። አንዳንዱ እድል አለማግኘቱ ነው። ሌላው ሆን ተብሎ መበላለጥ እንዲኖር ተደርጎ ነው እንጂ እግዚአብሔር እንደሱ አይደለም። ምክንያቱም ስለ እግዚአብሔር ሲናገር እዛው መዝሙር መጽሐፍ ላይ እንደዚህ ይላል። ቅድም ያነበብነው ምዕራፍ 89 ቁጥር 14 ላይ ወረድ ብሎ የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊትህ ይሄዳሉ ይላል። እና አንተ መሰረትክ ይልና ደግሞ ዙፋንህ መሰረት አለው። ምንድን ነው መሰረትህ? ጽድቅና ፍርድ ነው። ደግሞ ምሕረትና እውነትም በፊትህ ይሄዳሉ። ስለዚህ በምድር ላይ እግዚአብሔር ፍትህ እንዲሆን ይፈልጋል። ለሙሴ እንዳልኳችሁ ሕግ ሲሰጥ በዚህ ምክንያት ነው የሰጠው። ታስታውሳላችሁ፣ በሌዋውያን መጽሐፍ ምዕራፍ 24 ላይ እግዚአብሔር ለሙሴ ሲሰጠው እኮ በጣም ለይቶ ለአይሁድ የሚሆን ሕግ ነው አለም የሰጠው። እና ለዚህ ነው አይሁድ አንዱ ከሰዎች የተለየንን የሚሉት፣ እግዚአብሔር እኮ ለእኛ ለብቻችን በድንጋይ ላይ አትሞ ሕግ ሰጥቶናል ብለው ነው። ግን እግዚአብሔር really የሚፈልገው እንደሱ ነው ስንል ትንሽ የተሳሳቱ ይመስለኛል። ምክንያቱም ዘሌዋውያን ምዕራፍ 24 ቁጥር 22 ላይ እንደዚህ ይላል፣ እኔ እግዚአብሔር አምላካችሁ ነኝና ለመጻተኛና ለአገር ልጅ አንድ አይነት ሕግ ይሁንላችሁ። ምን? ለመጻተኛና ለአገር ልጅ፣ ለአይሁድና አይሁድ ላልሆኑ። ይሄንን እግዚአብሔር እየደጋገመ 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 ነው የሚያስታውሳቸው። አንዱ የፍትህ መጓደል፣ ምክንያቱም አይሁድ የኔ የሚሉት ነገር ስላላቸው፣ እኛንን ሁሉ ነገር የኛ ነው ስለሚሉ፣ አይ እንደሱ አይደለም፣ አይደለም። ለመጻተኛም ለሀገር ልጅም አትቀያይሩ። አንዳንድ ቦታ፣ አንዳንድ ሀገር ስትሄዱ እዚህም እኛም ሀገር ስትገቡ ከውጭ ታውቃላችኋል፣ ቦሌ ለኢትዮጵያውያን ብቻ የሚል አለ። ከዛ ለሌሎች የአፍሪካ፣ ከዛ ምናምን የሚል አለ። አንዳንድ ሀገር ደግሞ ጭራሽ ከባድ ነው ቃሉ የሚጠቀሙት። እኔ በትምህርት ምክንያት አንድ የኖርኩበት ሀገር አለና የውጭ ዜጎችን የሚያስተዳድር ፖሊስ ይለያል። እና እነሱ alien police ነው ወይም alien፣ alien ታውቃላችሁ፣ almost ልዩ ፍጡር እንደማለት ያህል ነው። እና የሌሎች ፖሊስ የሚባል እኛን ጥቃቅን እና አነስተኛን ሰብስቦ ለብቻ የሚያስተዳድር አለ። እግዚአብሔር ግን ሲናገር ነው እንደሱ አይደለም። ይሄ የመለኮት ማሳያ እንደሱ አይደለም። አንዱ በእኛ መካከል ማህበራዊና እውነተኛ ፍትህ እንዲሰፍን ቤተ ክርስቲያን ምላሽ መስጠት እንድትችል ልጅ አንድ አይነት ሕግ ይሁንላችሁ፣ አንድ አይነት ሕግ ይሁንላችሁ። እና እግዚአብሔር በየዘመናቱ ፍትህ እንዲሆን ያሳስባል። ደግሞ በጣም እግዚአብሔር የሚናገረው በተለይ ተጋላጭ የሆኑ ማህበረሰብ ክፍሎች እና ፍትህ የሚጎልባቸው፣ ፍርድ የሚጎልባቸው በእግዚአብሔር ዓይን ግን በልዩ ሁኔታ ይታያሉ። ሌላ ላንብብላችሁ። በዘካርያስ መጽሐፍ ምዕራፍ 7 ቁጥር 9ና 10 እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ተናግሯል። እውነተኛውን ፍርድ ፍረዱ፣ ቸርነትንና ምሕረትን ሁላችሁ ለወንድሞቻችሁ አድርጉ። መበለቲቱንና ድሃ አደጉን መጻተኛውንና ችግረኛውን አትበድሉ። ከእናንተ ማንም በወንድሙ ላይ ክፉን ነገር በልቡ አያስብ። እግዚአብሔር በጣም single out አድርጎ እነዚህን ሰዎች ልትበድሏቸው እንደምትችሉ አውቃለሁ። Because ተከራካሪ የላቸውም። መጻተኛ የሰው ሀገር ሰው ነው። መበለቲት የተባለችው ባሏ የሞተባትና እድሜዋ የገፋ ሴት ናትና ምንም አታመጣም፣ ዘመድ የላትም። እና ድሃ አደጎች የሚባሉ ወላጆቻቸውን ያጡ ልጆች ዘመድ የሌላቸው ናቸው። እና ችግረኛ economically የተጎዳ ነው። እና ታውቃላችሁ፣ economically የተጎዳ ሰው ብዙውን ጊዜ ወዳጅ የለውም፣ ወዳጅ የለውም።
እነዚህን ሰዎች specific ሆኖ እግዚአብሔር ነጥሎ አውጥቶ እንዳትበድሏቸው፣ እንዳትበድሏቸው፣ ምክንያቱም እኔ እግዚአብሔር ነኝና። የእነሱ ጉዳይ ሲነሳ ያገባኛል አይመስለንም አይደለም? ሰዎች ስለሆንን አይመስለንም እንደሱ። እነዚህ ሁሌም ሁሌም ተጋላጭ ናቸው ለጥቃት፣ ሁሌም ፍርድ የሚጎልባቸው ናቸው። እና ምን ያደርጋሉ? አልቅሰው ይሄዳል። መጽሐፍ ቅዱስ ሌላ ቦታ ላይ እንደዚህ ይላል፣ የድሃ አደጉ እንባ ወደ እኔ ደርሷልና። አይመስልም አይደል? የሚከራከርለት ስለሌለ፣ የሚያዝንለት ስለሌለ፣ እግዚአብሔር ግን እሱ ያለቀሰ ቀን በልዩ ሁኔታ እሰማለሁ ይላል። የእግዚአብሔር አንዱ nature ከሌሎች አማልክት የተለየ የሚያደርገው እንደዚህ ነው። ይህ ችግረኛ ጮኸ፣ ከዛስ እግዚአብሔርም ሰማው። ማንም የትኛውም አምላክ ችግረኛን አይሰማም። የትኛው ምድር ላይ በጣም ብዙ አማልክት ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ፣ አይቀርም። ግን አንዳቸውም ችግረኛ ወደ እነሱ እንዲጮህ አይጋብዙም። እሱን ማድረግ የሚችል እግዚአብሔር ብቻ ነው። ለምን? ችግረኛው የእሱ ነው። እነዛ የእነሱ አይደሉም። የውሸት አማልክት ስለሆኑ መጽሐፍ ቅዱስ ሲናገር የአሕዛብ አማልክት የሰው እጅ ስራ ናቸው፣ አንጥረኛ ከወርቅና ከብር አቅልጦ ሰርቷቸዋልና ይልና ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳስሱም፣ የሰሯቸውም የሚያምኑባቸውም እንደነሱ ይሁኑ ይልና የእኛስ አምላካችን በላይ በሰማይ አለ፣ በሰማይም በምድርም የፈቀደውን አደረገ ተብሎ የተጻፈለት እግዚአብሔር ብቻ ነው። ችግረኛን የሚሰማ እግዚአብሔር ብቻ ነው። ሰዎች ግን ሁሌ እንረሳለን። ለዚህ ነው የታሪክ አዙሪት የሚደገመው። በነገራችን ላይ በዓለም ላይ በተለያየ ጊዜ በጣም ገናና የሆኑ አስቸጋሪ፣ አስጨናቂ የሆኑ ሰዎች ይመጡና ግን እስከተወሰነላቸው ጊዜ ነው የሚቆዩት። ከዛስ ከዛ እግዚአብሔር አንዳንዱን እኮ ሳር አብልቶታል እንደ በሬ፣ አንዳንዱን ፈጽሞ በማይመስል መንገድ አውርዶታል። ፈጽሞ ለምን? እግዚአብሔር ይሰማል። እግዚአብሔር ይሰማል። ስለዚህ እነዚህን ሰዎች በተለየ ሁኔታ እንዳይበደሉ እግዚአብሔር ያሳስባል። በጣም በተለየ ሁኔታ የእግዚአብሔር ፍትህ ማሳያ አንዱ በመካከላችን ያሉ ችግረኞች አለመበደላቸው ነው የምለው። ደጅ ዓለም በሙሉ ስላሉ ላይመለከተን ይችላል። እንደ ቤተ ክርስቲያን ማለት እግዚአብሔርም የሰጠን ግን ቢያንስ በመካከላችን፣ ቢያንስ ቤተ ክርስቲያን ውስጥ፣ ቢያንስ እንደ ግለሰብ ከኛ ጋር ባለን relationship፣ በመስሪያ ቤት፣ በተለያየ ቦታ እግዚአብሔር እድል የሰጠን ሰዎች፣ አንዳንዶቻችን የቤተ ክርስቲያን ምዕመናን ብንሆንም ደግሞ እግዚአብሔር የተለያየ ቦታ ላይ ወንበር ላይ አስቀምጦናል። እኛ ምን ይሁን ለሁሉም እኩል አድርጎ ጌታ ኢየሱስ ክርስቶስ ራሱ ለምን መጣህ ብላችሁ ብትጠይቁት የሉቃስ ወንጌል ምዕራፍ 4 ላይ እንደዚህ ብሏል፣ ከቁጥር 17 እስከ 19። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ምን በቃ መጣው። ምን ልታረግ? ለድሆች ልሰብክ። አይገርምም? የኢየሱስ ቁጥር አንድ ደንበኞቹ እነሱ ነበሩ። ባለጠጎችን አይወድም ማለት አይደለም። ይሄ ማለት ግን specifically ባለጠጎች ድሮም ወዳጅ አላቸው እና default ኡ ባለጠጎችን የሚወድ አለ ሁሌም። እና እኔም አንዳንድ ሰዎች ይሄን ይሉና አይ ባለጠጋ የሆነ በሙሉ ደግሞ የሚሉ በጣም ጥግ የሚሄዱ አሉ። እሱም ማለት አይደለም፣ እሱም ማለት አይደለም። እሱን ግን ማሳሰቢያ አያስፈልጋችሁም አይነት ነው ኢየሱስ ክርስቶስ። እኔ ግን እንደ ሌሎች እንዳልመስላችሁ ለድሆች ልሰብክ ነው የመጣሁት፣ ለተጠቁት የተወደደችውን የጌታን ዓመት ልሰብክ አይዟችሁ ልላቸው ነው የመጣሁት። የተገፉትን የሚያነሳ አምላክ አለ ልላቸው ነው የመጣሁት። ለዚህ ነው የመጣሁት። የኢየሱስ ክርስቶስ አጀንዳ ብሉይ ኪዳን ላይ ሲናገር የቆየውን ታውቃላችሁ። ደግሞ አሁን እንደሱ ይላቸዋል ጌታ ኢየሱስ ክርስቶስ። ለዚህ ነው ወደ ምድር ሲመጣ ታውቃላችሁ፣ በጣም ድሃ የሆነ ቤተሰብ ውስጥ ነው የተወለደው። አይገርምም? ሰማይና ምድርን የሰራ ጌታ፣ ዓለማትን በሰራበት በልጁ የተባለለት ኢየሱስ ክርስቶስ ምናልባት አንዳንድ ቀን ምሳ በልተው ራት መድገም የማይችሉ ሰዎች ቤት ሲወለድ እናንተ ብትሆኑ ምን ታደርጋላችሁ? እኔ በጣም ብዙ ጊዜ አስቤ አውቃለሁ። በተለይ ልጆች ያላችሁ ሰዎች ልጃችሁን አስቡና እና ልጃችሁን የግድ ነው መላክ አለባችሁ ብትባሉ፣ በቃ ከእናንተ ጋር መኖር አይችልም። ሲጀመር ማሰብ የማንፈልገው ነገር እሱ ነው። እንኳን እንዲህ ላለ ለመሞት አይደለም ለሰላም። እኔ አንዱ ልጄ እንደ አጋጣሚ እግር ኳስ በጣም ጎበዝ ነው እና አንድ ጀርመን ሀገር ያለ ክለብ ወስደን እናሳድገዋል። የኔ ልጅ እንዲህ አይነት ቀልድ በጣም ብዙ ነገር ይሄ በጣም professional እኮ ምናምን የፈለገና ሊሁን አልሰጥም ልጄን። ጀርመን እኮ ነው። እና ግን ከሰማይ ወደ ምድር እና ተልኮ የፈለክበት መላክ ትችላለህ፣ ግን መሄዱ አይቀርም ብትባሉ እንደው እሺ መሄዱ የማይቀር ከሆነ ንጉሥ ቤት ይሂድልኝ፣ at least በ bodyguard የሚጠበቅበት ቀኑ እስኪደርስ ድረስ። እግዚአብሔር እንደሱ አይደለም የሚያደርገው። አንዷ ስሟ የማይታወቅ ልጅ ጋር ላከው፣ በጣም young የሆነች እና አንድ እንጨት ፋቂ ተራ የሆነ፣ ይሄ ታሪክ ባይመጣ ኖሮ ማንም የማያውቀው በጣም ተራ እንጨት ፋቂ ጋር መጣ። ለዚህ ነው ኢየሱስ ክርስቶስ የተወለደ ጊዜ ታውቃላችሁ፣ ጌታ ኢየሱስ ክርስቶስ የእናቱን ማህፀን ለሚከፍት ወንድ ሁሉ የተጠየቀ መስዋዕት አላለም። አንድ ዋኖስና አንድ አውራ በግ። አውራ በግ ማቅረብ ካቃተው ግን ሁለት ዋኖስ፣ ዮሴፍ ሁለት ዋኖስ ነው ይዞ ሄደው። በግ መግዛት የማይችል የመጨረሻ እሱ ቤት ተወለደ። ወዳጆቹ በሙሉ እንደሱ አይነቶች ነበሩ ታውቃላችሁ። አሳ አጥማጆች፣ ቀራጮች፣ ሰው የሚጠላቸው። በኋላ ላይ በእኛ ዘመን ንግግር ቢሆን ኖሮ ኢየሱስ ክርስቶስ የቀበሌ መታወቂያ ማውጣት እንደማይችል ታውቃላችሁ። አድራሻ የለውማ። የሰው ልጅ ራሱን የሚያስጠጋበት የለውም። ራሱ ነው የተናገረው። የሰማይ ወፎች ጎጆ፣ የምድር ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። አንዱ ልከተል ሲለው ይሄን ከፈለክ አውቀህ ግባበት አለው ኢየሱስ ክርስቶስ። እና ምንም እኮ በእኛ ዘመን ንግግር ቢሆን እና የእነሱ ወዳጅ ሊሆን እነሱን ሆነ። አይገርምም? ጌታ ኢየሱስ ክርስቶስ ጓደኞቹ ወዳጆቹ እነሱ ነበሩ። አንዳንዶች እና ከዛ ነው ተነስቶ፣ ለዚህ ነው ኢየሱስ ክርስቶስ ሲያስተምር መቀበል ያቃታቸው፣ የራሱ ጉዳይ ብለው። ምክንያቱም እነሱ እንደሚያውቋቸው አይነት መምህራን አይደለም። እነሱ የሚያውቋቸው ታውቃላችሁ፣ ከልብሳቸው ጀምሮ ይለያሉ። ለምሳሌ ዛሬ አሁን ቄሶቻችን እንለያቸዋለን። በቃ በሰላም ቀን እንደዚህ ለብሰው አይሄዱም ታውቃላችሁ። እና ማንም ሰው ቢመጣ ማን ምን እንደሆነ ይለያል። የቀረነው ነን እንጂ የማንለየው። ያን ጊዜ የነበሩ የሃይማኖት መምህራን ደግሞ ሁሌ እንደሱ ለብሰው ነው የሚሄዱት። በገበያ ንጹህ ልብስ ለብሰው ይላል አለ የከበሬታ ስፍራ ገና ሲያዩዋቸው እንዴ አባ ለፉ የሚባሉ፣ እንደሱ የምትለው አይነት አይደለም ኢየሱስ። ጓደኞቹ በጣም ሰው ፊት ልታቀርባቸው የማትችል ገጠሬ ነገሮች ናቸው። እጃቸውን ሳይጣጠቡ ሄደው ብጭርቅ አድርገው የሚበሉ ናቸው። መጽሐፉ ነው የሚለው። የተከሰሰው አንዱ ምንድን ነው እጃቸውን እነዚህ ብለውታል። እና ለዚህ ነው ሲያስተምር ምንም እንኳን ትምህርቱ ልባቸውን የሚነካ ቢሆንም ግን ሊቀበሉት አልቻሉም። አንዳንዴ ግን በጨለማ ይመጡ ነበር። ትዝ ይላችኋል ኢየሱስ ክርስቶስን ሊጠይቁት፣ መምህሩ አንተ እኮ እውነት እንደሆነ የምትናገረው እናውቃለን። የከበዳቸውን ጥያቄ ይዘው ይመጡ ነበር። አንዳንድ ትልልቅ የተባሉ ለምሳሌ ኒቆዲሞስ ለምን በማታ መጣ? ቀን እንዴት አድርገህ ኢየሱስ ጋር ትሄዳለህ? ቀን የተማረ ፕሮፌሰር ጋር ምናምን ትሄዳለህ እንጂ ኢየሱስ እዚህ ጋር እንትን ማዕረግ ደርድረህ አያስኬድም። ስምዖን የተባለ ሌላ ፈሪሳዊ ታስታውሳላችሁ፣ ምሳ ጋብዞታል ኢየሱስ ክርስቶስን። እኔ እንደ ስምዖን ያለ በጣም የሚገርም ዲፕሎማት አይቼ አላቅም። ታውቃላችሁ፣ ኢየሱስ ክርስቶስን ምሳ ሲጋብዘው በጣም serious risk ወስዶ ነው። ምክንያቱም ፈሪሳውያን በሙሉ ጠላቶቹ ናቸው እና ስምዖን ደግሞ ፈሪሳዊ ነው እና ኢየሱስ ክርስቶስን መጥራቱ የሚያመጣበት ውጤት አለ፣ መዘዝ አለ። ግን ተዘጋጅቶ ነው የጠራው። ኢየሱስ ክርስቶስ እውነት እንደሚለው ምክንያቱም በልቡ አስበ ይሄ ሰውዬ ነቢይ ሳይሆን አይቀርም ብሎ እንዳሰበ ይናገራል። እና እንደሚባለው ነቢይ ከሆነ እንደ የራሳቸው ጉዳይ ሌሎቹ እሱ ጋር ልጥፍ እላለሁ። ነቢይ ካልሆነስ አዋርደውና አንደኛ ሆናለሁ፣ ዘረጥጠዋለሁ ሰው መሃል ብሎ ተዘጋጅቶ። ለዚህ ነው ስምዖን ምግብ ጋብዞት በልቡ ግን ያማው ነበር። ትዝ ይላችኋል። አንዲት ሴትዮ መታ ኢየሱስ ክርስቶስ እግር ላይ እያለቀሰች ሽቶ ስትደፋ እንደዚህ አለ በልቡ፣ ይሄ ሰውዬ ነብይማ ቢሆን ሳይሆን አይቀርም ብሎ ነው የጋበዘው። እና ነብይማ አይደለም እና ቆይ አረገ። ደግሞ ታውቃላችሁ ለእንግዳ የሚገባውን አላረገለትም። ጸጉሩን አላጠበውም፣ እግሩን አላጠበውም፣ ዘይት አላፈሰሰለትም፣ አልሳመውም። እና አንተ እንዴት ትጋብዘዋለህ ቢሉት በአደባባይ እኮ አዋረድኩት ሊል ነው፣ ተዘጋጅቷል። እንደ እንግዳ ያረኩ መሰላችሁ? ምስቅልቅል ነው ያረኩት። በቃ ጠራሁት። በአማርኛ ቢችል ኖሮ እንደውም ለእኛ ለስምዖን ተረትና ምሳሌ ነበረን። እንዳያማህ ጥራው፣ እንዳይመጣ ግፋው ተብሎ እንደተጻፈ ጋዜጣ ላይ ምናምን ተጽፏል ብዬ እና እንደሱ ነው ያደረገው ስምዖን። የሚገርመው ስምዖን የእግር ኳስ ተንታኞች እንደሚሉት በገዛ ሜዳው ነጥብ ጣለ። ኢየሱስ በልቡ ያሰበውን አውቆ ይላል። አሁን ስምዖን አንተ የምታስበው ነቢይ ባልሆነ ምናምን እያልክ ነው አይደል? አንዳንዶቻችን እንደሚለን አንዳንድ ቀን እኮ እንደሱ እንላለን። በቃ ጌታ ምን ልሁንልህ? አርፈህ ተቀመጥ፣ ብዙ አትሁንልኝ የሚለኝ ይመስለኝ። አንዳንዴ እኔን እንደሱ የሚለኝ ይመስለኛል። Because ልብን በጣም ያውቃላ ይሄ ጌታ። እና እግረ መንገዱን ግን ትምህርት ይሰጥ ነበር። ምግብ እንዲበላ ሲጠራው የጠራውንም ደግሞ እንዲህ አለው፣ ምሳ ወይም ምራት ባደረግ ጊዜ እነሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችንና ወንድሞችን ዘመዶችንም ባለጠጎች ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ምን እያልክ ነው? አይ ማህበራዊ ተሐድሶ ይኑር እያልኩ ነው። እነዚህም ሰዎች አንዳንድ ቀን የድግስ ቤት ምግብ ይብሉ። ፍትህ እኮ ነው። በእንግሊዝኛ ስሙን አሳምረን ኮርስ የምንሰጠው social justice የምንለው እኮ ነው። ኢየሱስ እንደሱ አለ። የእግዚአብሔር ፍትህ በሰዎች ሁሉ መካከል እንዲሆን እና በአዲስ ኪዳን ጌታ ኢየሱስ ክርስቶስ የዚህን መገለጫ ተናገረ። ሉቃስ ወንጌል ላይ እንደዚህ ይላል፣ የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ ለማያመሰግኑ ለክፉዎችም ቸር ነውና። አዲስ የእግዚአብሔር ፍትህ ስርዓት ምን እያለ ነው? እግዚአብሔር ከሰማይ አያዘንብም እና ምንድን ነው ይሄን social justice እኛ ኪስ ነው ያስቀመጠው። አይገርምም? ካለህ ሳትጠብቅ አበድር። አሁን አሁን እንደውም የኛ ስል እዚህ ማለት ሳይሆን በወንጌል ስም የተጠሩ ይሄን totally ከዚህ በተቃርኖ የቆሙ እንደውም ኑና እግዚአብሔር የ miracle money ይሰጣችኋል። ከየት አምጥቶ? የለም እኮ miracle money የሚባል ነገር የለም። እና ከሰማይ እንደ ወርቅ ዘነበብን። እርግጠኛ ሆኜ የምነግራችሁ ወይ መተት ነው ወይ ውሸት ነው። እና ድሃው እንዴት ይሁን? ስጠዋ አንተ። እንደሱ እኮ ነው የሚለው። ፍትህ እኮ እሱ ነው። ምን እያልክ ነው? ሰርቼ እኮ ነው እውነት ነው። እንድትሰራ ደግሞ ጤና የሰጠህ ይሆናል ከጀርባ እና እሱን ማመስገኛ እንዲሆን መመለስ ለማይችለው ስጠው እና እግረ መንገድን ታመሰግነዋለህ እሱን ምንም ተስፋ ሳታረግ። አዲስ ስርዓት፣ ጠላቶቻችሁን ውደዷቸው። ምንድን ነው የሚለው ሰውዬ? By the way ይሄማ ለእኛም እኮ ከባድ ነው፣ እዚህም ላለ ነው። ግን ሌላ ክርስትና የለም፣ ሌላ የለም። የእግዚአብሔር ማንነት ጠላቶቻችንን እንድንወድ ይጠራናል እና ያማል በጣም። እያወቀሽ የምታቃጥልሽን ልጅ ለምንድን ነው የምትወጃት? እኔ ምን አውቃለሁ? እኔ ለምን ውደጃት እንደተባልሽ ግን ተብሏል ተብሏል።
ጌታ ኢየሱስ ክርስቶስ ሕግን እኮ ነው የገለበጠው። ታውቃላችሁ፣ ጠላት ከሆነ በእስራኤል ሕግ መሰረት መልሰህ ጠላት የመሆን መብት አለህ። ሰው ከገደለብህ ልትገለው ትችላለህ፣ ሕጉ ያዛል። ዓይን ካጠፋ ዓይኑን ማጥፋት ትችላለህ። ዓይን ያጠፋ ዓይኑ ይጥፋ ይላል። አሁን ኢየሱስ ግን እንደሱ አታርጉ እና ምን ውደዷቸው። ምን እያልክ ነው? ጠላትን ውደድ ምን የሚሉ ቀልድ ነው? እንደውም ለሚያሳድዷችሁ መርቁ፣ ከዛ ጸልዩላቸው። ከዛ በኋላ ደስ የምትላለች፣ ይህን ብታደርግ ጠላት ቢራብ አብላው፣ ቢጠማ ጠጣው። ከዛ ይህን ብታደርግ ፍም በራሱ ላይ የእሳት ፍም አቃጥለዋለሁ አብልቼ። By the way አንዳንድ መዝሙሮቻችን እሱን ይመስላሉ። ጠላቴ ላይ ተወኝ የጨቀጨቀኝ ምናምን የምንላቸው የተነሳበት መንፈስ ግን እሱን አይደለም። የእግዚአብሔር ፍትህ መስፈኛ መሳሪያ ሁኑ ነው የሚለው እንጂ ለማቃጠል ብላችሁ አብሉ አይልም። ለማቃጠልማ ሳታበላም ታቃጥለዋለህ። ጠላትን ለማቃጠል እሱ ሲርበው ፊቱ ተቀምጠ መብላት በቂ ነው። ያቃጥላል እርር አድርጎ። እና ምንድን ነው እሱን ሳታስብ ምን እያል ከጌታ ተቀብየዋለሁ እና ጠላትነትህን አላስብም። ታስታውሳላችሁ በኦሪት ላይ ኦሪት ዘዳግም ምዕራፍ 26 ይመስለኛል ካልተሳሳትኩ፣ እግዚአብሔር እስራኤላውያን ወደ ምድራቸው ከገቡ በኋላ አስራት እንዲሰጡ ሕግ ደነገገ እና እንደዚህ አላቸው፣ ወደ ምድርህ በገባህ ጊዜ፣ ወደ ምድራችሁ በገባችሁ ጊዜ፣ ባረሳችሁ ጊዜ እና ምርት ስታመጡ የመጀመሪያው ምርት ከመጀመሪያው ዓመት ይዛችሁ ትመጣላችሁ። ከዛስ በጊዜው ተረኛ በሆነው ካህን ፊት ታስቀምጠዋለህ። ከዛ የምትሉት ነገር አለ። ልክ እኛ በየሳምንቱ የሃይማኖት መግለጫ የሐዋርያት መግለጫ እንደምንለው እነሱም የሚሉት ነገር አለ። ምን የሚል? እኔ ዛሬ እግዚአብሔር ለአባቶቼ ወደ ማለው ምድር መግባቴን አስታውቃለሁ። ወይም በሌላ ንግግር you get registered። ካህኑ ጋር ሄደህ ትመዘገባለህ። አውጥቶ ይመዘግባል፣ ግን ትነግረው አሳውቃለሁ። እናስ እንዲህ በለው፣ አባቴ በምድረ በዳ ተቅበዝባዥ ሶርያዊ ነበረ። እናስ እግዚአብሔር ግን ወደዚህ ምድር አስገባኝ እና ለእግዚአብሔር የምሰጠው ይሄ የተቅበዝባዥ ልጅ ነኝ። ምንም የተለየ ኩራት አያስፈልግም። እና ምንድነው በሉ የሚለው? ድሃ ነበርኩ ቀን ወጣልኝ በለው እግዚአብሔርን። ያማል ያማል። የትኛውም ሰዎች ብንሆን ከዚህ ውጭ አይደለንም። የትኛውም እግዚአብሔር ቀን ያወጣልን፣ እግዚአብሔር እድል የሰጠን፣ እግዚአብሔር ብርሃን የበራልን ተረኞች ነን። ምንም ልንኮራበት የምንችል የተለየ ማንነት የለንም። የተለየ ማንነት የለን። ይሄን ስናስብ humble ያደርገናል። በእግዚአብሔር ፊት ይታወቃል። እግዚአብሔር ታስታውሳላችሁ፣ ለእስራኤላውያን የዮርዳኖስን ውሃ ከተሻገሩ በኋላ 12 ድንጋዮች ትዝ ይላችኋል አስቀምጦ አላቸውና በሚመጣው ዘመን ልጆቻችሁ ቢጠይቋችሁ አላቸው፣ እነዚህ ድንጋዮች ምንድን ናቸው ብለው ቢጠይቋችሁ ንገሯቸው። ቃል በቃል አስጠናቸው። ምን ብለን እንንገራቸው? እስራኤል ይህን ዮርዳኖስን በደረቅ ተሻገረ። ዳደሞት ቀልድ ይሄን አይመስልም። አይ በደረቅ ነው ብለህ ድርቅ እሺ ይሁን፣ ከዮርዳኖስ ማዶ ግብጽ ስለሆነ ምን ታደርጋለህ? አሁን ጉድ ሊመጣ ነው። ይገርምሃል፣ አንተ ሳታቀኝ ባሪያ ነበርኩ። እሱኛው ደስ አይልም፣ ደስ አይልም። እናስ ደስ ስለማይል እስራኤላውያን ለልጆቻቸው አልነገሯቸው። የኢያሱ መጽሐፍ ላይ ሄዳችሁ ስታነቡ ከዚህ በኋላ ትውልድ ሁሉ ወደ አባቶቻቸው ተከማቹ፣ የእግዚአብሔር ሰው የነዌ ልጅ ኢያሱ ደግሞ ትውልድ ሁሉም ተከማቹ ይልና ከዚህም በኋላ እግዚአብሔርን ለእስራኤልንም ያደረገውን ተአምራት የማያውቅ ትውልድ ተነሳ። They didn't tell them። አዲሱ ትውልድ አባቶቻቸው በባርነት ግብጽ እንደነበሩ አያውቁ እና ከዚህ የተነሳ በጣም የተነፋፉ ናቸው።
ያለፈውን ታሪካችንን ማስታወስ እና ለትውልዳችን መንገር ምንድን ነው የሚጠቅመን? Humble ያደርገናል። እኔ እንደ አጋጣሚ ልጆቼ፣ ሁለቱም ልጆቼ የተወለዱት እኔ ዶክተር ከሆንኩ በኋላ ነው እና ሰው ሁሉ ዶክተር ዶክተር ስባል ነው የሚያውቁት። እነሱ እኔ በጣም አስገራሚ ልብነ ድንግል የሚባል ትምህርት ቤት እንደተማርኩ አያውቁም። እንግሊዝኛ ለእኔ የምጥ ጣር መጀመሪያ እንደነበር አያውቁም። የሚያውቁት አባታቸው ዶክተር እናታቸው ዶክተር እንደሆኑ ነው። እና ቢያመኝም ማሳየት ነበረብኝ። ምክንያቱም እግዚአብሔር ከዛ አንስቶ ሰው እንደሚያደርግ በአባታቸው ሊያውቁ ይገባል። እግዚአብሔር ከአፈር አንስቶ ተራ የነበረውን ሰው somebody ማድረግ እንደሚችል፣ እንደሱ ስትሆን አትኮራም። እንደሱ ስትሆን በድሃ ላይ አትጨክንም። ጉልበት እንዳልነበረ ስታውቅ ጉልበተኛ ስትሆን ክፉ አትሆንም። ዓለማችን የተበላሸችው ይሄን በረሱ፣ በተለይ አፍሪካ ይሄ ነው ችግራችን። ትናንትና አስቸጋሪ ጎዳና ላይ እንዳለፉ የረሱ። የሚገርመው የደጁ ብቻ ሳይሆን ቤተ ክርስቲያን ስንረሳ ምን ይባላል? ምን ትለዋለህ ይሄኛውን? ግን የሆነው እሱ ነውና እግዚአብሔር ተናገረ። ጌታ ኢየሱስ ስታበድሩ ተስፋ ሳታረጉ እና ከዚህ የተነሳ በምሳሌ ያሳያቸው። ወዳጆቹ ቀራጮች ነበሩ። ወዳጆቹ ዘማዊ የነበረች ሴትዮ የኢየሱስ ወዳጅ ነበረች። ልጇ የሞተባት እና ብቸኛ የነበረች ሴት እሷ ወዳጁ ነበረች። እና ኢየሱስ ክርስቶስ ለዚህ ነው የምህረት ልብ የነበረው፣ የሱ ስለሆኑ ነው። ኢየሱስ የመጣው ለነሱ ስለሆነ ነው። ታስታውሳላችሁ፣ አንድ ታሪክ ብቻ ላስታውሳችሁና አቆማለሁ። Next week እንደ ጌታ ፈቃድ እንቀጥላለን። የዮሐንስ ወንጌል ምዕራፍ 8 ላይ ትዝ ይላችኋል። ያቺ በዝሙት ተይዛ የመጣች ሴት ኢየሱስ ክርስቶስ እያስተማረ ነበር ይላል መጽሐፍ ቅዱስ። ቁጭ ብሎ ያስተምራቸው ነበር። ከዛ አንዷን ሴትዮ እያዳፉ አመጧት ወደ ኢየሱስ እና አንዴ አንዴ ቆይ ቆይ ያስተምራል፣ አንዴ አቁም ብለውት መምህር ነው ያለው ሙሴ እንደነዚህ ያሉ ሴቶች ምን አደረገች? ዝሙት ስትሰራ ነው ይዘናት የመጣ ነው። እና ኢየሱስን ሊይዙት ነው እንደሱ ያደረጉት። ምክንያቱም ኢየሱስ ትናንትና ሰምተውታላ ሰምተውታል። ጠላት ቢራብ አብላው ምናምን፣ እስቲ ቆይ ጉዱን እናይለታለን። አሁን እችን ሴትዮ ነፃ ልቀቋት ካለ እሱን እናስወግረዋለን። ነፃ አትልቀቋት ካለ ውሸቱን ነው፣ ይኸው ሰው ፊት defame እናደርገዋለን፣ ስሙን እናጠፋለን ብለው፣ እኔ ደግሞ ሲገባኝ set up ነው የሰሯት እሷን ሴትዮ ሆን ብለው። የሆነ ሰውዬማ አለ። የታል ሰውየው? ዝሙት ከሰራች ወንዱም ሴቱም መያዝ ነበረበት። ሴቷን ብቻ ነው። እሱን ገንዘብ ከፍሎ ይሁን የለቀቁት ወይ ድሮንም ልከውት ይሁን አላቅም። እኔ እሱ ግን የሆነ ሰውዬ አለ እና ኢየሱስን በል በል ንገረን አልጠበቁም። ይውገራትም ውገሯትም አትውገሯትም አጉል ነው። ውገሯት ካለ ይሄው ብለናችኋል፣ ሰውዬው ውሸታም ነው፣ ውሸታም ነው። ምህረት ምናምን የሚለው ውሸቱን ነው። አትውገሯት ካለ ህዝባችንን ህጋችንን ሊያፈርስ ነው የመጣው ሊሉ አልጠበቁም። ኢየሱስ ውገሯት አላቸው። መታየት ጀመሩ። ድንጋይ ሲያመቻቹ brother አንድ እንዲሁ የመጀመሪያውን ግን ኃጢአት የሌለበት አንድ ሰው ለመነሻ፣ ይሄ ልክ ቤት አዲስ ቤት ሲገባ እንደሚቆረጥ ሪቫን፣ እንደ በቀደሙ የመሰረት ድንጋይ፣ እሱን ግን አንድ ሰው ኃጢአት የሌለበት እሱ፣ ከዛ ሁላችን እንወግራታለን። መጽሐፍ ቅዱስ እንደዚህ ይላል፣ ከትልልቆች ጀምሮ እስከ ኋለኞች ድረስ ሕሊናቸው ወቀሳቸውና አንዳንድ እያሉ ሄዱ። ሴትዮዋ ብቻ ቀረች። ምክንያቱም ቅድም እንዳልኳችሁ ነው። እነሱም ኃጢአተኞች ሌላ ኃጢአተኛ ሊወግሩ የመጡ፣ ልክ እንደኛ ማለት እኮ ነው። እና ኢየሱስ ክርስቶስ እንዲህ አላት፣ እንዴ ማንም አልፈረደብሽም? አልፈረደብኝም። እንግዲህ አሁን እኔም አልፈረድብሽም፣ ሂጂ አላትና ስትሄድ sister፣ ሁለተኛ ግን ኃጢአት አትስሪ። ታውቃላችሁ፣ እሷ ሴትዮ ነበረች ስምዖን ቤት ሄዳ ያለቀሰችለት ይላሉ። የመጨረሻ ወዳጁ ሆነች። ለዚህ ነው የኃጢአተኞችና የቀራጮች ወዳጅ ያሉት።
ኢየሱስ ክርስቶስ ፍትህን በሕዝብ መሃል ስላሰፈነ ከኛ ከዚህ ያነሰ ነገር አይፈልግም። ቢያንስ ቤተ ክርስቲያን የሚመጣው ሳምንት ላይ የማተኩረው የእኛ ድርሻ ምን ይሁን፣ እሺ የኢየሱስ ይሄ ከሆነ የሚል ነው። የእኛስ የቤተ ክርስቲያን፣ የግለሰቦች? ጌታ ይረዳናል። እንቀጥላለን። እንጸልይ።